ሙሉ ለሙሉ እንደነገርኳችሁ እኔ ወደ አዲስ አበባ እንደተመለስኩ ያወቀችው። ስለዚህ ጓደኛዬ ዩቲዩብ ለመጀመር አስቤያለሁና ነይ እስኪ ስለ ዩቲዩብ አንዳንድ ነገር እናውራ ብሎ ጠርቷታል ማለት ነው።
ከአንቺ ጋራ ስሆን ደስታ ይሰማኛል። መጫወት፣ መዝናናት፣ መፈንደቅ ያምረኛል። ከሚወዱት ጋራ መጫወት ደስ ይላል። መደሰት እድሜን ይቀጥላል። አንቺም ከኔ ሆነሽ እኔም ካንቺ ጋር
እሱ ብቻ ሳይሆን በልደቷ ቀን አንድ ስጦታ ልሰጣት አሰብኩኝ።
በስመ አብ።
አንቺ እውነት እንዴት አየሽ?
ወይኔ ወይኔ።
ምን ሆንሽ?
የአንገት ከረባት እየየው ገዳማ መዋቢያ ሆናለው እየየው ገዳማ ንጹህ ሸሚዝ እየየው ገዳማ መድመቂያ ሆናለው እየየው ገዳማ።
ሰላም ሰላም ፍቅር ውድ ለልጅ ቶፊቅ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬ ተመልሰናል እንደተለመደው በተለያዩ ቪዲዮዎች ማለት ነው። ዛሬ ደግሞ እንደምታዩት ካለባበሳችን ጀምሮ ወጣ ብለናል። በእንደዚህ አይነት ቪዲዮ ያው ስሰራ አይታችሁኝ አታውቁም። እዚህ ጋር ደግሞ ጎኔ አንድ ጓደኛ አለኝ። ያው ዛሬ አንድ መርዶ ለመንገር ነው ለእናንተ የመጣሁት። እስከ ዛሬ አስቤ ተጨንቄ የወሰንኩት ውሳኔ ነው ማለት ነው። ላለፉት 2 አመታትና 3 አመታት በተለያዩ በዩቲዩብ ስራዎች ከእናንተ ጋር አብረን ቆይተናል። ያው ትችትም ሲኖር አሪፍ አሪፍ comment ም ሲኖር ያው በ social media ስራ ታውቃላችሁ፣ ሁልጊዜ ጥሩ comment አይኖርም፣ ሁልጊዜ ሙገሳ አይኖርም ማለት ነው። ዛሬ ደግሞ ከዚህ ከ social media ዓለም ለመውጣት ሙሉ በሙሉ ወስኜ እሱን ለመናገር ለእናንተ መጥቻለሁ። ከዛሬ ጀምሮ የምታገኙ በአዲስ ስራ ነው፣ በአዲስ መልክ ከዩቲዩብ በወጣ ማለት ነው። በ waiter ነት ወይም በአስተናጋጅነት ይሆናል ስራዬ ማለት ነው። ልጅ ቶፊቅን የምታውቁት በአስተናጋጅነት ነው ማለት ነው።
ተቀይሯል ማለት ነው።
ተቀይሯል። እዚህ ጋር የምታዩት ማናጀሬ ነው። አዲስ የስራ ቆንጠጥ አድርገው ይዘኛል። የስራ ባልደረቦቼም አሉ። ስለዚህ አሪፍ እንደምታውቁት በአስተናጋጅ ህይወት የተለያዩ ውጣ ውረዶች፣ መከራዎች አሉ።
አዎ በእርግጥም።
አዎ ይላል እንዴ። እሱ ሳይሆን ዛሬ ለየት ባለ ቪዲዮ ነው የመጣላችሁ። እንደዚህ ብለን ትንሽ ልንሰክሳችሁ ነበር። እሱ ሳይሆን ዛሬ አንድን ሰው surprise ለማድረግ አስቤ ነው በዚህ ሁሉ አለባበስ የመጣሁት ማለት ነው። ከኔ ጋር ላለፉት 2 አመታት ወይም 3 አመታት ማለት ትችላላችሁ በተለያዩ ቪዲዮዎች ታውቋታላችሁ። የልብ ጓደኛ የሆነችው ማሪናን ነው ማለት ነው። ማሪና የልደቷ ቀን ደርሷል። ያንን የልደት ቀን ደግሞ ከኔ ጋር በደስታ እንድታሳልፍ አስቤ ከጓደኞቼ ጋር የተለያዩ ሀሳቦች ውጣ ውረዶች አስበን በስከ መጨረሻ ግን አንድ አሪፍ ሀሳብ አመጣን። የማሪና ልደት ዛሬ ነው። ዛሬ የተወለደችበት ቀን። እሱን ቀን አብሬያት እንደማሳልፍ ቃል ገብቼላት ነበር። ትላንት ግን ወደ አዲስ አበባ መመለስ አለብኝ ብዬ ወደ አዲስ አበባ ተመልሻለሁ። በእሷ ሀሳብ ማለት ነው። በጣም ተናዳለች፣ በጣም ተከፍታብኛለች። ከአሁን በፊት ብዙ ጊዜ እኔ ጋር ታከብሪያለች።
የለም ብላ ነው የምታስበው እሷ።
አዎ፣ እዚህ ባህር ዳር እንደመጣሁ ነግሬያቸዋለሁ እና ከባህር ዳር እንደተመለስኩ ነው።
የለም ብላ ነው የምታስበው።
ደግሞ በጣም ያናደዳት ለልደቷ አንድ ቀን ሲቀር መሆኗ በጣም ከምላችሁ በላይ አበሳጭቷታል ማለት ነው።
ተመልሷል ብሎ እያሰበች እያለ እንግዲህ surprise እናደርጋታለን። ልደቷን እዚህ መኖሩን እናሳያታለን ማለት ነው።
Surprise ይሄን ደግሞ ታስቦበት ነው። እንዴት surprise እናርጋት ብለን ነበር። ከብዙ ውጣና ውረድ ነው የሚባለው። እስከ መጨረሻ ተሳክቶልን እዚሁ ላይ ማሪና ሙሉ ለሙሉ እንደነገርኳችሁ እኔ ወደ አዲስ አበባ እንደተመለስኩ ያወቀችው። ስለዚህ ጓደኛዬ ዩቲዩብ ለመጀመር አስቤያለሁና ነይ እስኪ ስለ ዩቲዩብ አንዳንድ ነገር እናውራ ብሎ ጠርቷታል ማለት ነው።
ዩቲዩብ እንደምሰራ እንደጀመርኩ አድርጌ እነግራታለሁ። ሁሉን ነገር በእኔ በልኩ ጨርስላታለሁ። ከዛ በኋላ surprise ትሆናለች ማለት ነው።
ከዛ በኋላ surprise ትሆናለች። እሱ ብቻ ሳይሆን በልደቷ ቀን አንድ ስጦታ ልሰጣት አሰብኩኝ።
ምንድን ነው ስጦታው?
ምንድነው? ሁላችንም እንጓጓለን። ብዙ አስቤበታለሁኝ። ብዙ ቤተሰቦቼንም ተመልካቾቼንም አንዳንድ audience ኦቼንም ከጎን ያሉ ሰዎችንም እንዲሁም ሌሎች ሰዎችም ትንሽ ሊያስከፋ ይችላል፣ ግን እኔ ማድረግ አለብኝ ብዬ አስቤያለሁኝ። በውሳኔ ደግሞ መቼም አልጸጸትም ብዬ ነው የማስበው። ስለዚህ ለማሪና ልሰጣት ያሰብኩት ስጦታ ስሟን ለመነቀስ ነው።
ሀረም ሀረም።
አይ ፎቶዋን ነበር ያሰብኩት፣ ግን በቃ ስሟን አስቤያለሁኝ። ስሟን ማሪናን ተነቅሼ surprise የማደርጋት ይሆናል። ያን ስታይ ምን የምትል ይመስላል ሲፉ?
ኧረ በስመ አብ፣ እይይ ብላ ነው የምታለቅሰው።
አይደል?
እይይ ብላ ነው የምታለቅሰው።
እኔ ግን ለዚህ ማሪና የምታለቅስ ፈጽሞ አይመስለኝም። ግን በቃ አሁን ወደ መነቀሻ ቤት ልሄድ፣ ጓደኞች surprise ኡ ይዘጋጃል። ስለዚህ እኔ እንደሌለው ሁለት surprise ነው የሚኖራት። እኔ መኖሪያን ስታውቅ በልደቷ ቀን ምን ይሰማታል? ከዛ በኋላ ደግሞ tattoo ን የምናሳያት ይሆናል። ስሟን ደረቴም ላይ ሊሆን ይነቀስ የሚችለው፣ እጄም ላይ ሊሆን ይችላል፣ ጀርባዬም ላይ ሊሆን ይችላል፣ ወይ አንገቴ ላይ፣ ያ አብረን የምናየው ይሆናል። Tattoo የሚነቅሰው ከተመቸው ቦታ ላይ የምንነቀሰው ይሆናል። እነ ስቲፉ ፏ አድርጉት። እኔ ሂጄ ወደ tattoo ልነቀስ ነው። ሁላችሁም አብራችሁን ሁኑ። የማሪናን ልደት ደስ በሚል ሁኔታ እናሳልፋለን። ዩቲዩብን subscribe ያደረጋችሁ like አድርጉት። መልካም ጊዜ ይኖረናል።
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቁንጂና ራሱ ነሽ ውበት ነፍስ ሕይወትም ዘርቶ። አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሰሪያ፣ በሰፈሩ ሁሉ የሚያማምር ሞልቶ፣ ውበትሽ እንዳርማ የሚታየው ጎልቶ፣ የንግሥት ግርማ አለሽ።
ቆይሽ እንዴት ነበር ውሎ?
ምን?
ዛሬ እኮ በቃ አዲስ ዩቲዩብ ስራ ጀምሬ እኮ ነው ታውቂያለሽ። ከአንቺ ጋር ነው በቃ ሁሉን ነገር እሰራለሁ ብዬ ማስበው ነው።
Oh my God.
ያላንቺ አይሆንልኝም ብዬ እኮ ነው። ሁሉን ነገር ያላንቺ አይሆንልኝም ብዬ እኮ ነው። ተዋወቂ፣ ጀለስ ነው። ተዋወቂ፣ ማሪ ትባላለች።
አንገት የሚያስደፋ ቃልሽ ምስክር ነው እውነት እንዳልጠፋ። ቢፈጠር ርቀት ከሰማይ ሰማይ።
ቀዝቀዝ ያለ ነገር ይሻልሻል።
ካሜራ ምናምን አስተካሽታል። በቃ በሰፊው ነው ለመጀመሪያ።
እኔ ሲጀመር አንቺን አስቤ እኮ ነው እኔ ሲጀመር ሁሉ ነገር እና አዳዲስ ስራዎችም ይኖሩናል ብዬ አስባለሁ።
Okay.
ዛሬ ልደትሽም አይደል እንዴ? እና ታዲያ ብዙ ነገር አስብ ኧረ በእናትሽ አሪፍ ነበረ።
በጣም ነበረ እኮ። እግዚአብሔር። አዎ።
እኔም ያው የምችለውን ነገር ላደርግልሽ ነበር ያሰብኩት፣ ግን ታውቂያለሽ ያው መቼም እንደዚህ ብዬ አልነግርሽማ።
ተማሪ ነገር።
የተማሪ ነገር ሆኖብኝ ነው።
Everyone, it's my birthday.
ከአንቺ ጋራ ስሆን ደስታ ይሰማኛል። መጫወት፣ መዝናናት፣ መፈንደቅ ያምረኛል። ከሚወዱት ጋራ መጫወት ደስ ይላል። መደሰት እድሜን ይቀጥላል። አንቺም ከኔ ሆነሽ እኔም ካንቺ ጋር ስንጫወት ስንደር ሌሊቱ እስኪነጋ መብራቱ ፋናው ይቅር ለምኔ ብርሃን አንቺ አለሽኝ ለኔ። ተጫወቺ ዛሬ ዳንስሽ ይታይ ለኔ ደስታ ነው። ስትስቂ ሳይ ውጥረቱ የኑሮው ይቆይና እንደሰት ዛሬን እንዝናና። ዳንስ አይከፋም ኑሮ ጣጣው ቢያለፋም ፍቅር ካለ።
ጭራሽ ነው ያልገመትኩት። ሄደካ እንዴ ነበረ ባባ። በስመ አብ ሳክሳችሁ ግን።
ለምን?
ምን ታደርጊዋለሽ?
እኔ የአዲስ ዩቲዩብ ስራ ጀምሬ።
ይሄ ነው የአዲስ ዩቲዩብ።
Okay፣ ዩቲዩብ እንደሚሰራ ነበር።
እንደዛ አንድ ነግሮ ያመጣኝ፣ እኔ ስንት ስራ ያለበት።
የልቤን የውስጤን የአንጀቴን ሆዴ ተረጅልኝ እኔ ችግር ወድጃ አይደል የምቀናው ጥሎ ቢለው የኔ ፍቅር ሳሳዝንሽ አየኝ ቢኖር ያዝንልኛል፣ መፈጠሬ ሰው መሆኔ ያስጠላኛል። ጅሎኝ እንጂ ንረር ሲለኝ የድሌታ አሁን የኔ እንዲህ መሆን ምን ሊያመጣ መጠርጠሬን መቅናት ትቼ ጨዋ ሆኜ እንድታይ እንዴት ላድር አፈርሶን እስኪ ራስሽ መላበኝ መጠርጠሬን መቅናት ትቼ ጨዋ ሆኜ እንድታይ እንዴት ላድር አፈርሶን እስኪ ራስሽ መላበኝ በጎዳው ያንቺን ስሜት ተረጅልኝ የኔ እመቤት እንዴት ልተው ምን ላድርግና ሁሌ እንዳምንሽ እንዳልቀና።
በጣም ጥሞሻል መሰለኝ እንትን እያልሽ ነው። እንዴት አየሽው ዝግጅት?
በጣም አሪፍ ነበር።
ከምር ወደድሽው?
አዎ።
ለዚህ መሳካት ደግሞ አብረውኝ የነበሩ ሰው በጣም አመሰግናለሁ ሁላችሁንም። እነሱን ብቻ ሳይሆን እንደዚህ ያማረ የተዋበ ያደረጉልን ከጠየቅናቸው ጀምረው ፈቃደኛ ሆነው ለዚህ ፕሮግራም መሳካት ካኑ ካፌዎችን ባህር ዳር ላይ ሁላችሁም ከልብ አመስግኑልኝ። ከዚህ በመቀጠል ደግሞ ማሪናዬ ለአንቺ አንድ ስጦታ አዘጋጅቼልሻለሁኝ። ይህ ሲያንስብሽ ነው እንጂ ሲበዛብሽ አይደለም። ምን ይሆናል ብለሽ ታስቢያለሽ? በልደትሽ ቀን ምን ብሰጥሽ ደስ ይልሻል?
ያው well እንግዲህ የሁሉም ሴት ፍላጎት አንድና አንድ ነገር iPhone 15። አይዞ አይዞ፣ ችግር የለውም።
ይህ የአይፎን መንፈስ አሁንም አልፎሽ?
አይ አሁን እኮ አግኝቼዋለሁ፣ ግን
አይፎን የአይፎን ፍቅር አለ።
አለ። ከልቤ ያለ ፍቅር።
አንቺ ለአንቺ ስንት እያሰብክ iPhone 15 ያለ ቁስ ነገር
ካለ በቃ ከዛ የተሻለ ካለ እቀበላለሁ እኔ።
አንቺ ምን ልበልሽ? ቅንቡርስ የማሪና ስድብና ቅንቡርስ። እስኪ ቅንቡርስ ምንድን ነው? ውስጥ ላይ አስቀምጡልኝ comment section ላይ። እስኪ አሁን አይንሽን ጨፍኝ።
የምር የምር ግን ስጦታ።
አይንሽን ጨፍኝ አልኩኝ በቃ።
እኔ አላምንክም።
እሺ አይንሽን ጨፍኝ።
እያያችሁ ስጨፍን ኖሮ ቢጥል።
ይህን ሰውነት እንዴት አድርጌ ነው? ስለዚህ ጨፍኝ። እሺ።
እሺ።
ጨፍነሻል?
እግዚአብሔር ነው።
ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቄ ነው ይሄ ሳለም፣ ለደስታዬም ልክ የለም፣ እኔ አላምንም። ምንድነው ሳሳ ልቤ ሳገኛት መንገብገቤ፣ መቅረቱ ነው ችግሩ መመለስ ቁም ነገሩ። ላላይ ላይ ላይ ላላላይ ላይ ላላይ ላይ ላይ ላላላይ ላይ ነይ እስቲ ልቀፍሽ ኦ በውስጤ ኦ ላኑርሽ ኦ በውስጤ ኦ ላኑርሽ። ሲያልሙት ከርመው ሲመኙት ያጡትን ገላ ሲያገኙት ምነው ሌሊቱስ ባልነጋ የሆዴ ሆዴ ሲው
ሳስበው በቃ በቃ ጸዴ ነው ባለበት ነው። እዚህ ጋር አሪፍ ነው። ይከብዳል ግን በጣም።
ኧረ ቀለል አድርጌ ነው የምሰራው።
ቁስል ላይ ሲሆን ነው በደንብ የሚያምር። ቁስል ላይ ሆኖ እንትን ያለ ማለት ነው።
የተበላሸ ነው። ይሄ ምንድን ነው?
ያማል ቀስ።
አይዞህ፣ መጀመሪያ ስለሆነ ነው። አይዞህ።
ብዙ ያማል። አይዞህ አይዞህ። ብዙ ያማል። አይዞን እንጂ ምንድን ነው brother፣ እንዳታበላሽ። ምን አይዞን፣ አለቀ። ትንሽ ትንሽ ነው። አንድ አባት ነው።
ምንድን ነው ይሄን ያህል bro?
ቤተሰቦቻችን እስኪ አሁን መግለጽ ትችያለሽ።
ደረም ደረም። ጀመርክ አንተም።
ምንድን
እስኪ ውሃ ምናምን ነገር እስኪ ውሃ።
ዋስታ።
ውሃ ካለ።
ዋስታ።
ችግር የለም።
አ?
ቆያ።
ምን እያሉ?
የምር ግን አይደለማ።
ምን ችግር አለ? ወደሻል?
Sticker ነው።
እስቲ የምን sticker ነው? ዋንጣ አላትና እንትን በል።
እሺ ሶፍት፣ እሱን ሶፍት አቀብለኝ።
ስጣ እስኪ።
ኧረ ቶፊቅ እግዚአብሔር እንደዚህ ግግም ያለ ቀልድ እንዳትቀልድ።
ለምን ምን ችግር አለ?
ኧረ በስመ አብ።
አንቺ እውነት እንዴት አየሽ?
ወይኔ ወይኔ።
ምን ሆንሽ? ወደሻል?
ኧረ በስመ አብ ቶፊቅ እግዚአብሔር።
ከምር አደረኩት።
ማን አብረከው ነበርክ? የእውነቱን ነው።
እኔ እኮ ተው እያልኩት ነው።
ኧረ በእናትህ ዞር በል እዛ።
ብዙ አስቤበት ነበር፣ ግን እስከ መጨረሻ ይህ ለአንቺ ይገባሻል ወይ?
እግዚአብሔር አንተ እውነት ነው።
ምን ሆንሽ?
እንደዚህ እንዴት እንደዚህ ታደርጋለህ?
ምን ችግር አለ? ይሄ እኮ ለአንቺ ሲያንስብሽ ነው። አ?
እናንተ ፍረዱኝ እስኪ። እኔ የምር አልመሰለኝም። እግዚአብሔርን
ይህ የምር ነው።
ኧረ በእግዚአብሔር ዝም በሉ።
ቆይ ቪዲዮውን ቪዲዮውን ታየዋለሽ ከምር።
real አይደለም። Real ነው።
እና አይ ከፈለግሽ ውሃ አድርጌ እጠቢው አልኩሽ።
አደረኩኝ እኮ እኔ በሶፍት ምንም።
ይሄ ለአንቺ ከምን በላይ ነው። ለአንቺ ሁልጊዜ ማስታወሻን እንዲጠፋ አልፈልግም።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ላቤል ሞት ከሆነ የቃየል መሰዋት መወለድ ቋንቋ ነው ስም ነው እህትነት ቅዱስ ነው ይበልጣል ከራስ ጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ።